አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? ያለው አልሐምዱሊላህ። ተመራቂ ኤፍሬም ወንድማችን እንኳን ደስ አለህ ብያለሁኝ። ባለ ሁለት መኝታ ቤት ተሰጥቶታል፣ በስጦታ መልኩ ለቤተሰቦቹ ተበርክቷል። ሀቂቃ በጣም ደስ ብሎኛል። እርግጠኛ ነኝ እናንተም ደስ እንደሚላችሁ ተስፋ አደርጋለሁ ማለት ነው። እና ቀጣይ ቪዲዮ ሲኖርባት የነበረችውን ቤት ተከታትለን እንመለስ። የሰው ደስታ እንዴት ያስደስታል!
ያደርስ ደግሞ እኔ የሚያስበው አይደለም እግዚአብሔር ያስበው።
ወደ ቤታቸው ወደ አዲስ ቤታቸው ሲገቡ የነበረውን ሁኔታ ተከታትለን እንመለስ።
ኤፍሬም በለጠ ጉዳይ እንግዲህ የከተማ አስተዳደሩን ቀልብ ስቦ በከንቲባ ወይዘሮ አዳነች አቤቤ ግብዣ ተደርጎለት ወይም ደግሞ በጽህፈት ቤታቸው ጥሪ ቀርቦለት እዛ ሄዶ ከተወያዩ በኋላ ያለባቸውን ችግር በመመልከት ባለ ሁለት መኝታ ቤት ይገባቸዋል ሲሉ ቁልፍ እንዳስረከቧቸው ተሰምቷል። እንግዲህ ወይዘሮ አዳነች አቤቤ እንደገለጹት በችግር ውስጥ ሆና ያሳደገችው እናቱን በአደባባይ በማስታወስና በማመስገን የብዙዎችን ቀልብ የሳበው ተመራቂ ኤፍሬም በለጠና ለቤተሰቦቹ በቂርቆስ ክፍለ ከተማ የመኖሪያ ቤት ቁልፍ መረከቡ ተሰምቷል። እንግዲህ ተመራቂ ተማሪ ኤፍሬም በለጠና ቤተሰቦቹን በጽህፈት ቤታቸው ጠርተው ያነጋገሩት ከንቲባ አዳነች አቤቤ ለተመራቂ ኤፍሬም በለጠና በተለይም ለቤተሰቦቹ ባለ ሁለት መኝታ የመኖሪያ ቤት ስጦታ እንካችሁ ማለታቸው ተሰምቷል። የኢንፎርሜሽን መረብ ደህንነት